ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላም ነው። እኔ ካለሁ አልሐምዱሊላህ ሰላም ነኝ። ከእናንተስ ጋር እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም። እኛ ጋር አልሐምዱሊላህ ሰላም ነን። ዳኒ ምን አለ ይላል የዛሬ ርዕሴ። ዳኒ ምን አለ? ሩታ ከአብረሽ ጋር ደስተኛ አይደለችም አለ። እንዴ ምን አይነት ነው? ምን አይነት ፍጡር ነው? ወደ መጨረስ ታስጠላለህ ዳኒ፣ መጨረስ ታስጠላለህ። አንተ ወጣት ነህ፣ ምክንያቱም ደግሞ ወጣት ሆነህ ደግሞ እንደዚህ አይነት ቤተሰብ መበጥበጥ ደስ አይልም ማለት ነው። ናስርና ፍርዶስ ተለየን ብለዋል። ምክንያቱም ደግሞ ግዴታ ሆኖብናል ብለዋል። እውነትም ይሁን ውሸትም ይሁን አልታወቅም። እኔ ናስር እንደዛ ያደርጋል ብዬ አይደለም። በመሀል ልጅ አለ ኢንሻላህ። እና ውድ ቤተሰቦች ሰላም አላልኳችሁም? እንዴት ናችሁ? ደህና ናችሁ ወይ? ጤንነት፣ አፍያ? እኔ ካለሁ አልሐምዱሊላህ ሰላም ነኝ። ሁላችሁ ሰላም ናችሁ? ኢንሻላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ሰላማችሁ ብዝት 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 አላህ ያርግልን። ሀገራችን ሰላም፣ አንድነት፣ ፍቅር አላህ ያምጣልን። ሁሉም ነገር ሀገር ሰላም ፍቅር ሲኖር ነው እኛም በስደት ያለን ሁሉ ተረጋግተን የምንሰራ፣ ወደ ቤተሰቦቻችን ደስተኛ ሆነን የምንደውለው ለዛ ነው፣ ሰላም ሲኖር ነው። እና ሁላችሁም እንዴት ናችሁ? ደህና ናችሁ? እኛ ጋር ሁሉ ሰላም አማን ነው አልሐምዱሊላህ። እና ኢንሻላህ የምለቀውን ቪዲዮ እያያችሁ ነው። Like፣ share፣ subscribe ያረጋችሁ። በጣም ነው የቀነሰብን ነው ያ እንደሚሆን አላውቅም፣ ግን የቀነሰ ነው ያክል ሁላችሁም ጋር ሊሆን ይችላል። ብዙም እይት ለማበረታቱን tap tap አድርጉ ማለት ነው። ኢንሻላህ ውድ እህቶቼ like share አድርጉልኝ። እና የዛሬ ቪዲዮ ደግሞ በጣም ምክር ደግሞ ሁሌም ያኔ ማናችንም የተሰማን ነገር ነው የምናወራ፣ የታዘብነው ነገር ነው የምናወራ። ዳኔ ሩታ ከአብረሽ ጋር ደስተኛ አይደለችም። ደስተኛ ህይወት አይደለም የምትኖረው። እንዴ ደስተኛ ኑሮ ካልኖረች ማን ነው በግድ ያስቀመጣት? ኧረ ዳኒ ይቅርብህ፣ እንደዚህ ይቅርብህ ማለት ነው። ከምሬ ነው። እንዴ ምን አይነት ባለጌ ልጅ ነው? ደስተኛ ካልሆነች ከማን ነው አስገድዶ ከአብረሽ ቁጭ በይ ብሎ ያስገድዳ ሰው አለ? እዚህ ጋር ምክንያት ደግሞ እሷ እምብርቷ አብረሽ ቤት ነው የተቀበረ። እንዴ ደስተኛ ካልሆነች የምትሆነ ማትሆነው እሷን የምታውቀው እንጂ አንተ ነህ። ምን አይነት ልጅ ነው? ምን አይነት ወጠጤ ልጅ ነው? ባላ የምር ከዚህ በላይ ይበቃሃል። ሰውን ማበሳጨት ይበቃል። ኸላስ ግን ደግሞ ያለፈ ህይወታቸው ያለፈ ነው አይደል? ያለፈ ህይወት አለፈ ነው። ሌላ ነገር የለም አይደል? በቃ በመካላቸው ምንም ነገር አሳልፉ፣ ምንም ነገር ይሉን፣ ያለፈ ህይወት አለፈ ነው። እስከ ዛሬ ደግሞ ቤተሰብ ስትወቅ ሲያደርግ፣ እስከ ዛሬ ቪዲዮ ሲሰሩ ከፈለገ ብዙ ነገር ተብለዋል። ብዙ ነገር ይሄ ብሎ ሲባል እሱ ምን ነበር? ለክ ከመካል ቁጭ ብሎ እሱ ነው የሚያበጣብጣቸው ነበር ወይ ደግሞ አላማ ምን ነበር? ቤተሰብ ሽማግሌ ሲላክ የት ነበር? እና እስከ ዛሬ ቁጭ ብል ያልክ የት ነበርክ ማለት ነው ዳኒ። እና በሰው ህይወት ይቅርብህ፣ አትግባ። በጣም ነው የሚደብርብህ። ወጣት ነህ፣ እንደ ወጣት አስብ። ወደ አንተም ነገ ምን እንደሚገጥም አታውቅም። ገባህ? ሩታ ምንም ቢሆን ልጅ አይደለችም እኮ፣ ህፃን አይደለችም አይደል? የምትወደው ነው የማትወደው ነገር በደንብ አስጠንቅቃ የምታውቅ ልጅ ናት። ምንም የሚሳሳት ልጅ አይደለችም። ማሻአላህ ተባረካላ። ስለዚህ ያለፈ ነገር ያው ተደዋውላችኋል፣ ሻይ ቡና ብላችኋል፣ የተለየ ቦታ የራሳችሁ መዝናኛ ቦታ ነበራችሁ፣ መጫወቻ ቦታ ነበራችሁ፣ የምትጠጡበት የምትበሉበት ቦታ ነበራችሁ። ያ ሁሉ አለቀ፣ በቃ በቃ አላስደሰትካትም፣ አልፈለገችህም፣ ከአብርሽ ጋር ሆነች። ስለዚህ በግዴታ አንቺ ደስተኛ ህይወትሽ ደስተኛ አይደለም፣ እኔ አውቃለሁ፣ በፊት አውቅሻለሁ፣ አሁን ደግሞ ዝም ብለሽ ታስረሽ ነው የተቀመጥሽ ይላታል። ምን ታስረሽ ተቀመጠች? እንደፈለገች የወጣች አይደለም? ምን ጎደለባት? እና በጣም የሚያስጠላም ደግሞ በጣም ዳኒ በጣም በጣም ያስጠላብሃል። ምክንያቱም ይሄን ነገር ብትመልሰው ደስ ይላል፣ ያኔ ደስም አይልም። እና ናስርና ፍርዶስ፣ ናስር ደግሞ ትናንት መጥቶ ማለት ከደሞ ናስር የፍርዶስ ራሱ በሰው ነገር አትፈችፍች፣ የራስሽ idea ብቻ ነው ይዘሽ ውጪ ብሎ ቪዲዮ ራሱ ከዚህ በፊት ልሰር ከልክለዋት ነበር እንደምታውቁ ማለት ነው። ስለዚህ ዛሬ ወጥቶ መቼም prank ም እንዳንለው ምንም እንዳንለው፣ ምክንያቱም የራሱ የሚስቱ የከለከለው ነገር እርግጠኛ ነኝ እሱ ያደርገዋል ብዬ እንደዚህ አላስብም ማለት ነው። ፍርዶስና እኔ ተለይተናል፣ እዚህ ጋር በቃ፣ ምክንያቱም የምንለይበትን ነገር ግዴታ ስለሆነ ነው አለ። ያኔ እውነቱም ይሁን ውሸቱም ይሁን አላቅም። ስለዚህ ከደሞ ፍርዶስ በአንተ ቅር ሊላት ይችላል፣ የሆነ ነገር ቅር ሊላት ይችላል። በትዳር መሀል በመሀል ሁለት ልጆች እስካፍርተው ያኔ ልጆች ውስጥ የልጆቻችን ስንባል አንዳንዴ ምንም ነገር መስዋዕትነት መክፈል ያለ ነው፣ መተው አለብን። አለበለዚያ ደግሞ ተስማምተን በጋራ የምንፋት ቢሆን ልጆቻችን የጠየቅን አንድ ላይ ያሳደግን ቢሆን ደስ ይላል። ትናንት ያኔ መጥቶ ቤተሰቦቼ እንኳን እናንተ ራሱ ታግዙኛላችሁ። የሆነ prank ም ነገር ይመስላል መጨረሻ አካባቢ ያኔ የሆነ ሲናገር ራሱ የሆነ የተናደደ ስሜት አልነበረም።
እንደውም ሳቅ እያለ ምናምን ነበር ማለት ነው። እሱ ሳቅ እያለ ነው የሚያወራ ነበር። ደግሞ like አምሮኛል፣ like አምሮኛልም ብለዋል፣ ክብርዶስም ብለዋል። ያኔ የሆነ ውዝግብ ነገር ነው ያወራ ነበር ማለት ቪዲዮን እስከ መጨረሻ አይቼዋለሁ። ያኔ በቃ ማለት ለምሳሌ አንድ ሰው ከሚስቱ እንለያይ አለችኝ ብሎ ሚዲያ ላይ ሲወጣ የሆነ መናደድ ነገር አለ፣ በመካከሉ ሰው ያስፈልገዋል። ግን እሱ እንደዚህ አይነት ባህሪ አይታይበትም ነበር። ያኔ prank ም ይሁን አላውቅም፣ prank ካልሆነ ደግሞ የልጆች ብለን ምንም ነገር ብንተው ደስ አይልም። የልጆቻችንን ብለን ምንም ነገር በጋራ ብናሳድግ ደስ ይላል ማለት ነው። ስለዚህ ይቅርብህ ነው የምለው። እና ይቅርብህ የልጅ ብለህ ሌላ ነገር ከንቱ ነው። ያ ዱንያ አልነሰም በዛም ከንቱ ነው። ግን የልጆች ልጅ በመሀል መኖር ማለት ልጆች ነው የሚጎዱ። አለ አባት ያለ እናት ማሳደግ ከምር በጣም ይጎዳሉ ልጆች። እኛም ሰላም አናገኝም። የፈለገ ነገር ሌላ ቦታ ብናገባም ቢሆን ሰላም አናገኝም። ስለዚህ የልጅ ብለን ምንም ነገር እንተው ነው የምለው የዛሬ ርዕሴ እና ቤተሰቦቼ። ስለዚህ ዳኔም እንደዚህ አይነት ይቅርብህ፣ አንተ ወጣት ነህ፣ ባለፈ ህይወት ምናምን ከምር ሩታ የሆነ ግራ ገብቷታል። በጣም የምትናገረው ራሱ በቃ ደከመኝ አለች፣ ግራ ነው የገባት። ለምን እሷ ያልጠበቀችው ዱብ ቡዳን ያወረደባት ቢያንስ ለምሳሌ የሆነ በቃ ያልጨረሰውን ነገር ሊሆን ያንን በቃ ወይ እሷ እንደ ጓደኛ ያን እንደ ጓደኛ normal እንደ ወንድም አይታ አክል ሊደዋወሉ ይችላሉ። የተደዋወሉ ነገር አሁን ምስጢራቸው ሊያወሩም ይችላሉ። አወራችኝ ብሎ አሁን ዛሬ ትወደኛለች ብሎ ማውራት አልነበረበትም። በቃ already አንተ እቺ ልጅ የኔ ክብር ስላላት ነው እንደ ወንድሟ ስላየችኝ ነው ብለህ የበለጠ በቃ የሆነ እንኳን የከፋት ነገር ቢሆን ከእሷ ከጎንህ ሆነህ የምትወዳት ከሆነ የእሷ ደስታ ማስደሰት ነበረበት እንጂ የበለጠ ደግሞ የእሷ ደስታ አንተ እንደዚህ ነገር አልነበረም። በቃ እንኳን ደግሞ የሚስተካከል ነገር ያለ ነገር የእሷም የመከርክ አብረሽ የመከርክ እህት በቃ ወንድም መሆን ነበረብህ ከነገረችህም ማለት ነው አይደል? የእሱ ሩታ ይሄ ነገር ይከፋኛል፣ በእሱ ደስተኛ አይደለሁም እንደዚህ እንደዚህ ብላ ልክ እንደ ወንድም ካማከረችው የበለጠ እሱ ማስተካከል ነበረበት እንጂ እሱ ደግሞ ዛሬ አንቺ በህይወትሽ ደስተኛ ስላልሆንሽ ከእሱ ከምታወሪው ደቂቃ እኔ የማወራሽን ደቂቃ ይበልጣል፣ እኔ ጋ ዙሪ፣ እኔ ጋ ነይ ማለት አልነበረበትም አይደል? እና እንደዛ እኔ ምን አይነት ስንፍና እንደሆነ ምን አይነት አስተሳሰብ ምን አይነት ጭንቅላት ዶም እንደሆነ አላውቅም። እሺ እዛ ጋር ጠጊስ ለምንድን አሻንጉሊት ናት? ከዚህ በፊት ሌላ ፍቅረኛ ነበራት። ከሌላ ፍቅረኛ አስጣልቶ መልሶ ደግሞ ታረቁ። ከሱም ተጠልቶ ነበር። ከተጣሉ በኋላ በቃ ትዳርህን ቤትህን ማስተካከል ያለብህ አንተ ነህ እንጂ ወይ ሩታ ወይ ደግሞ አይደለም። ስለዚህ በሴቶች መጫወት ጥሩ አይደለም። ገባ? ወይ ደግሞ ጠጊ እዛ ጋር አሻንጉሊት ነበረች እስከ ዛሬም ደግሞ ጠጊ ማለት ነው። እንደውም ብዙ ሰዎቹ እሱ እንደ ፍቅረኛ ሳይሆኑ ልክ እንደ ወንድምን እንደ እህት ነው የሚመስላቸው አይደል? ከኔም ጭምር እኔ እህትና ወንድም ነው የሚመስሉኝ ነበር ብዙን ጊዜ። እንደውም የሆነ ጊዜ ብቻ ነው የሆነ ወንድሟ ነው ይህ ወንድሜ ነው ብላ በዛ የመጣ ነው። እንደውም በቃ እነዚህ ልጆች ዝም ብለው ወንድማሞች አይደሉም ማለት ነው ነበር። በጣም ደስ የሚሉኝ ነበር። የሆነ ወንድማሞች ይመስሉኝ ነበር ማለት ነው። ያክል ነው አንተ ሰውንና ጠጊን አንተ የሚገምታቸው እንደ ፍቅረኛ ሳይሆን እንደ ወንድሞች ነበር። ግን አሁን ደግሞ በመካከላቸው የእሷን ፍቅር ገድለህ እቺም ደግሞ ህይወቷ አበላሽተህ እኔ እንጃ ምን አይነት ጭንቅላት ቢኖርህ ነው እኔ እንጃ። አንዳንዴ ሚዲያ ላይ የምንጠቀም ሰዎች ጭንቅላታችን የብዙ ነገር ማስፋት አለብን። ብዙ ነገር በቃ ብዙ የሆነ negative ም ነገር መጥፎም ነገር የሆነ አስተውለን ለመናገር ለማየት ለመፍረድ ነው እንጂ ዝም ብሎ እኔ ሚዲያ ተመቸኝ እንደፈለኩ የዛ ሰው ህይወት ገብቼ እበጠብጣለሁ ማለት ያን አግባብ አይደለም ማለት ነው። ጥንቃቄ ብታደርግበት ጥሩ ነበር። እነዛ ልጆች አሁን አብረሽን በማያውቀው ነገር እሱ በጣም እንደውም አንተ አብረሽን ጎበዝ ሆኖ ማሳየት የነበረበት መናደድ ሳይሆን ከሩት ጋር የበለጠ ግንኙነት ሆኖ አንተ ደስተኛ ሆኖ ማየት ነው የነበረበት። ቢያንስ አዎ ያናዳል። የበፊት ህይወት ሳትነግረው የጠየቃትን ሳትመልስ በደፈና ዝም ብለህ ማለፏ በጣም ነው የሚያናድድ። የሚያናድድ part ኡ ይሄ ነበር። ደስ አይልም፣ መናገር ነበረባት። ግን ሆኖ እንቀር እስካልነገረችው ድረስ አሁንም ቢሆን የዚህ መናጢ ልጅ ብለህ የሆነ የበለጠ የሆነ በቃ ፍቅራችሁ ብታመክሩት ደስ ይል ነበር። በፍቅር መሀል ብዙ ነገር አለ። ፍቅር ማለት ዝም ብሎ ወይ ትዳር ማለት ዝም ብሎ የሚመጣ አይደለም። ብዙ የሚወዳችሁም የሚጠላችሁም ብዙ አለ። ያ ነገር አመዛዝናችሁ ነው ማለፍ አለብህ እንጂ ሁሉም ሰው ይወደኛል፣ ሁሉም ሰው ያደንቀኛል ማለት አይጠበቅም። ይሄ በሰው ልጅ አይጠበቅም። እና አብረሽ ኢንሻላህ ሁሉም ነገር አላህ ያስተካክልልህ።
ሁሉም ትዳሩ የጠፋው ሁሉ አላህ ያስተካክልለት። እኛም ሀገራችን ሰላም አንድነት ይሁን። Like፣ share፣ subscribe በማድረግ ተባበሩኝ። ወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።